አልመሸም እንዴ? ምን ያደረግሽ ነው አለኝ። ለወሬ መጀመሪያ እንጂ ቢመሽም ለምን ውጭ ቁጭ እንዳልኩኝ ሳያውቅ ቀርቶ አልነበረም። ዝም ብዬ መጋረጃ ወደ ውጭ የተሰቀለውን የቤታችንን በር በአይኔ ያሳየሁት። ለምን እንደሆነ አላውቅም ፈገግ አለ። የከንፈሩ ጠርዝና ጠርዝ ላይ ቅንዝርና ተንኮል የተባሉ በጊዜው ያልገቡኝን ቃላቶች አንብቤ ነበር። እንደገና ፈገግ እያለ የሆነ ነገር አወራኝ። ስላልተሰማኝ እ አልኩት። ድምፁን ዝግ አድርጎ ማውራቱ ራሱ አንዱ የመሰሪነት መገለጫ ሳይሆን አይቀርም። ብዙ ጊዜ ከእንደዚህ አይነት ሰዎች ይልቅ እንደ እናቴ አይነት ቀውስ የሚመስሉ ሰዎች ይመቹኛል። ከፉም ለሙም ሁሉንም ነገር ፊት ለፊት ፍርጥርጥ ነው የሚያደርጉት። ስለዚህ ውስጣቸው ንጹሕ ይመስለኛል። ገነትን የሚያጣብቡት እነሱ ሳይሆኑ ይቀራሉ። ራሳቸውን ሁሌም እንደ ኃጢአተኛ ያያሉና። ከንፈርሽ ግን እንደሚያምር ታውቂያለሽ? የሴት ልጅ የመጀመሪያው ሚኒስትር የሚሆንባት ይህ ነው። ስለ ውበቷ መስማት፣ ስለ ውበቷ አድናቆትን የሰሙ ጆሮዎቿ ልቧን ለማቅለጥ ይጣደፉባታል። እንዴ አንቺ እኮ ውብ ነሽ ካልካት ሰይጣን ሚሊዮን ጊዜ ይደጋግምላታል። የሀፍረት ፈገግታ ፈገግ አልኩለት። ለጥቂት ደቂቃዎች ዓለም ላይ ካሉ ሴቶች ሁሉ ቁጥር አንዷ እንደሆንኩ ነገረኝና አየር ላይ በምኞት አንሳፈፈኝ። እጆቹን በአንገቴ አዙሮ ደረቴ ላይ ያቆጠቆጡትን የጡት ችግኞች በሌባ ጣቱና በአውራ ጣቱ እንደ መቆንጠጥም እንደ ማሸትም አደረጋቸው። አይኑን ለማየት ድፍረቱን አጣሁ። ብዙ ጊዜ እኛ ሴቶች ሴክስ እናድርግ ተብለን እምቢ የምንል ቢሆንም ምክንያቱን ሳናውቀው የሆነ የሆነ ቀን ላይ አንድ ቀን ብቻ ከተዋወቅነው ወንድ ጋር ልንዳራ እንችላለን። ስንቷ ሴት አንድ ቀን ብቻ ከምታውቀው ወንድ አርግዛለች መሰለ? ስንቷ ሴት ካደረገች በኋላ አንድ ቀን ካወቅኩት ሰው ጋር እንዴት አደርጋለሁ በማለት ራሷን እንደ ርካሽና ሴሰኛ ቆጥራለች። እኔም ያን ቀን እንደዛ ነው የተሰማኝ። ሰውነቴን ፍርሃትና ጣፋጭ ደስታ ድብልቅልቅ ብለው ውርር አደረጉኝ። ደርዘን በሕይወቴ የመጨረሻውም የመጀመሪያውም ለገላ የጓጓ ወንድ እንደነበር ግን ያኔ ጊዜው ገና ስላልደረሰ አልተገለጸልኝም ነበር። ከንፈሬን ሳመኝ። እኔም ከንፈሩ እስኪያብጥ ድረስ ምጥጥ አደረግኩት። ከንፈር መሳም ግን ማን አስተማረኝ? ምክንያቱም ከዛ በፊት ተስሜም ስሜም አላውቅም ነበርና። ለአዳምና ለዮሐንስ ማን አስተማሪያቸው ይሆን? ሙና የሆነ ነገር ላሳይሽ ብሎ ከተቀመጥኩበት አስነሳኝና ትንሽ ሰው ጭር ሲልለት ሼሌዋ ጎረቤታችን ከደንበኛዋ ጋር ስታደርግ በበር ቀዳዳ አሳየኝ። እናቴ ሴክስ ስታደርግ እስኪያቅለሸልሸኝ ድረስ አይቼ ባውቅም ያን ቀን ግን ከወንድ ጋር ሆኜ ስላየሁት ነው መሰለኝ ውስጤን ሰላም ነሳው። አንዳንዴ መሰናከያ የሚሆኑ ነገሮች በጣም የናቅናቸውና የለመድናቸው ነገሮች ይሆናሉ። የእሱ እጆች ምን ምኔን እየነካኩኝ እንደሆነ አላስታውስም። ብቻ ሁሉም ነገር ብዥ እያለብኝ ነው። ተኝቻለሁም ነቅቻለሁም፣ የመሄድም የመቆምም የመውደቅም የመነሳትም የማልቀስም የመሳቅም የመከበርም የመዋረድም ስሜቶች ውስጤን እየናጡኝ ነው። አይኖቹን አየኋቸው። አስተያየቴ ግን የሆነ ቦታ ውሰደኝ የሚል ነበር። የእሱ አይኖች ቀልተዋል። በአሸናፊነት እየሳቁብኝ መሰለኝ። ትቦ ፊት ለፊት የፖሊስ ጣቢያውን ግንብና የግራዋውን ግንድ አስደግፎ አቆመኝ። ያለንበት ቦታ ጨለም ያለ ነው። ከሩቅ ለሚያይ ሰው እንዳለ ራሱ ላስታውቅ ይችላል። ሰው እንዳለ ቢታይም ማንነታችንን ግን ጨለማው እንዳንለይ ያደርግ ነበር። እኛ ግን በበራቸው ላይ የተደረደሩ ሸሌዎችን፣ አንድ እጃቸውን ሱሪያቸው ውስጥ ከተው ስጋ እንዳየ ውሻ የሚክለፈለፉ ወንዶችን፣ አከራይዋ እናቱ፣ ብቻ ሁሉም ግልጽ ሆኖ ይታየን ነበር። ግድግዳው ላይ በደንብ አስደገፈኝና አንገቴ ስር ገብቶ ይስመኝ ጀመር። ትንፋሹ እኔን ብቻ ሳይሆን ሰፈሩን የሚያሞቅ ኃይል ያለው እስኪመስለኝ ድረስ ግሏል። እኔ የማደርገው ግራ ግብት ብሎኝ ደንዝዤ ቆሜያለሁ። እየሳመኝና እየተሻሸኝ ሲመጣ ልቤ በፍርሃት ጢምቢራዋ ዞረ። ለካ የመጀመሪያዋ ሴክስ እንዲህ አስፈሪ ናት። ቀሚሴን በፊት ለፊት በኩል ትንሽ ዝቅ አደረገው። ቀጥሎ ምን እንደሚያደርግ የማውቅ ብሆንም ለማወቅ ግን ውስጤ ጓጓ። ሱሪውን እየፈታ በደንብ ወደ እኔ ተጠጋኝ። ለካ አይናችን በስሜት ታውሮ አላየናትም እንጂ እናቴ ደንበኛዋን አስተናግዳ ጨርሳ የተጣጠበችበትን ውሃ ልትደፋ ወደ ቱቦ ስትመጣ ተመልክታን በዝምታ ተገርማ እያስተዋለችን ነበር። ሳያት ብርግግ አልኩኝ።
እሱም ቢያልኩት መስሎት ድምፁ ላይ የመለማመጥ ስሜት እየተነበበ ችግር የለውም ምንም እኮ አትሆኝም እያለ ሊያግባባኝ ይሞክራል። የሽሮ ድንፋታ እንጀራ እስኪቀርብ ነው አሉ። ወንዶችም ቀበቷችሁን ከፈታችሁ በኋላ የእኛን ስሜት ሳታዳምጡ ቅዥቅዥ የምትሉት አክታችሁን እስክትደፉብን ድረስ ነው። እናቴ እናንተ ባለጌዎች ብላ ጮኻ እጣቢዋን ደፋችብን። ፊቴ ላይ ኮንዶሙ ተለጥፎብኝ ዝግንን አደረገኝ። ወላጆቻችንና ያ ትውልዶች ኃጢአታቸውን እኛ ላይ ወርውረው እየለጠፉ ነው እኛ ከደሙ ንጹሕ ነን የምትል ጨዋታቸውን የሚጫወቱት። እሱ መሬት ተከፍታ የዋጠችው ይመስል መቼና ወዴት እንደሄደ ሳላውቅ ተሰወረብኝ። ብቻዬን እንደ አይሁድ ወንጀለኛ የስድብ ናዳ ወረደብኝ። እውነትም ሴትና አህያ የማትችለው ነገር የለም አልኩ። በዛሽ ቅጽበት ያን ያህል ትርጉም ባይሰጠኝም አሁን አድጌ ስለዛች ወቅት ሳስብ ግርም የሚለኝ ሁለት ነገሮች ናቸው። አንደኛ ያ ሁሉ ሰው ባለጌ፣ ስዶች፣ የማትረቡ እያለ ሲሰድበኝ የነበረው እነሱ በራቸውን ዘግተው ከሚያደርጉት የተለየ ነገር ምን አድርጌ ነው? ሊያውም እኔ እንደነሱ ገላዬን ለሽያጭ አቅርቤ ሳይሆን ወንድ ልጅን በሴትነቴ ብቻ አሸንፌ ነበር ላደርግ የነበረው። እኛ ስናደርገው ብልግና፣ እነሱ ሲያደርጉት ደግሞ ብቻ በጣም እኮ ነው የሚገርመው። አንዲት ታላቅ እህት ወይም እናት ከንፈሯን ስትሳም ብትታይ ያን ያህል ነውር አይደለም ተብሎ ይታሰባል። ለአቅመ ሔዋን የደረሰች አንዲት ታናሽ ሴት ግን ከንፈሯን እንደተሳመች ለወላጆቿ ወይም ለታላቅ እህቷ ብትናገር አስርቱን ትእዛዛት ሁሉ የሻረች ይመስል የእርግማን ዶፍ ሁሉም ያዘንብባታል። እነሱ ስሜታቸውን መቆጣጠር አቅቷቸው ሳያስቡት ወልደውን እኛን ስሜታቸውን ተቆጣጠሩ እያሉ ሲገስጹን ጢኒጥዬ ሀፍረት እንኳን ማሰቢያቸውን አይሸነቁጣቸውም። እነሱ ልክ እንደኛ ወጣት ሆነው ያላለፉ ይመስል እኛ ጋር ሲሆን ከዚህ በፊት ተደርጎ የማይታወቅ በጣም አሳፋሪና ቆሻሻ ተግባር እንደፈጸምን ሊነግሩን ይጥራሉ። ወንዴ ታዲያ በጣም የሚያስቀው ምን እንደሆነ ታውቃለህ? እኛም ልጆቻችን ላይ እንዲህ መሆናችን። ሁለተኛው ደግሞ አሁን ድረስ ሳስበው ብስጭት የሚያደርገኝ ሰው ሁሉ ብቻዬን የባለኩ ይመስል የፈረደው እኔ ላይ ነበር። እናቴ ሳይቀር እንዲህ ስትል ነበር፣ እሱ ምን ያድርግ ወንድ አይደል እንዴ? እሷ ናት እንጂ ክብሯን ጠብቃ መኖር ሲገባት።
ቆይ እኔ የምለው ሴት ልጅ ወንድ ልጅ ካልቆሰቆሳት በስተቀር ስሜት የላትም እንዴ? እኛ ወሲብ የሚያምረን ወንዶች አልጋ ላይ ከዘረራችን በኋላ ብቻ የሚመስላቸው ብዙ ሰዎች መኖራቸው ግርም ይለኛል። ትሰማኛለህ ወንዴ? የምነግርህን በሙሉ አንዳችም ሳትሰርዝ ሳትደልዝ ብትጽፈው ደስ ይለኛል
አለችኝ። ምንም ችግር የለውም። የብልግና ቃላቶች ተብሎ የሚታሰቡትን ሳይቀር አንዳችም ሳንሱር ሳላደርግ እንደወረደ ነው የምጽፍልሽ። እንዲህ ስላት ደስ አላት።
አዎ እንደዛ ነው የምፈልገው። ቢያንስ ቢያንስ ይህ ህዝብ ለበደለኝ በደል ማካካሻ እንዲሆነኝ አጉል ወገኛነቱን መጣስ እፈልጋለሁ። በቻልኩት አቅም የምትመኩባቸውን ያልተጻፉ ህጎቻቸውን እየጣስኩ ከፍራቻ ነፃ የሆነ ህይወት እንዲኖረኝ እሻለሁ። እና እንደነገርኩ እናቴና ሸሌ ጓደኞቿ ሳይቀሩ እንደ ሰሞኑ ጾም ሲገባና ገበያ ሲጠርባቸው
ዛሬ እንኳን ለቢዝነስ ለስሜት የሚያረካኝ ወንድ ባገኘሁ እያሉ ወንድ ላይ ሲቅለሰለሱ ስንቴ ታዝቢያቸዋለሁ። ኧረ ቀዝቀዝ እንበል፣ እንዲህ ከፈላብንማ አናታችን ላይ ወጥቶ ማበዳችን ነው እየተባባሉ ሃይላንዳቸውን ይዘው ወደ ሽንት ቤት ሲሮጡ አልነበር? እሱ የከፈተውን ቀዳዳ እሱ ሳይደፍነው አያድርም ብዬ ገና ለገና አጉል ተስፋማ አላደርግም እየተባባሉ ለበሬ የሚቀፍ ነገር እሷ ሕፃን ናት አታውቅም ብለው ፊት ለፊቴ ሲያደርጉ አልነበር?
እና ዛሬ እኔ ሳደግ ነው ሴት ልጅ ስሜት እንደሌላት ሆነው የሚከራከሩት። በቃ ያን ሰሞን ምን ልበል ሞቴን ነበር የመረጥኩት። ትልቁም ትንሹም ባየኝ ቁጥር ይችማ ፈልቶባታል፣ እሱ ማብረጃውን የላክላት፣ ኧረ እንዴት እንደሾረባት እንዳመሳት ብታያት። አንዷ አሮጊት ስትሰርበኝ የመለስኩላት እንደሆነ ምን ታደርጊ ቆጠረብሽ፣ ሾለብሽ፣ ድሮስ የሸርሙጣ ልጅ ይሉኛል። እናቴ ሳይቀር የወንድ ብልት እውቀት መስሎሽ በየግንቡ ቂጥሽን ስትገልቢ ኋላ ዲቃላትሽን ታቅፈሽ መጥተሽ ዕዳ እንዳትከችኝ ትለኛለች። እንኳን በእኔ ዲቃላ ዕዳ ልትገቢ የራስሽን ዲቃላ ዕዳ ነው የከተትሽኝ። እሱ ግን ምንም እንዳላደረገ ሁላ ደረቱን ገልብጦ ሌላ ሴት ሲጀነጅን ማንም አንተ ተው ባለጌ አላለውም ነበር። ምክንያቱም እሱ ወንድ ነዋ። ወንድ ሳይሆን ሴቷ ብቻ ስርዓት እንድትይዝ የሚደረግበት ማህበረሰብ ውስጥ እየኖርን ስለ ጾታ እኩልነት ሲወራ ስሰማ ድዴ እስኪረግፍ ድረስ ነው የሚያስቀኝ። ከዛ በኋላ ደርዘን ብዙ ጊዜ ጭኔ እንዲከፍትለት ሊያሰምጠኝ ቢሞክር ቢለማመጠኝ እምቢ ስለው ያስፈራራኝ ጀመር። እንደውም አንድ ቀን ሚካኤል ጸበል ጠጥቼ ስመጣ አግኝቶኝ አንቺ ቆይ ከማን በልጠሽ ነው እኔ ደርዘን ላይ ልትንጠባረሪ የምትሞክሪው ብሎ በጥፊ መጥቶ ተፍቶብኛል። አይ ወንዶች ነፍሳችሁ እስኪጠፋ የምታፈቅሩን ከአምላካችሁ በላይ የምታመልኩን የሚመስለን በቁጥጥራችሁ ስር እስካለን ድረስ ብቻ ነው ለካ። ልክ እናንተ የምትሉን መፈጸም ስናቆም እንደ እንስሳ ማሰብ ትጀምራላችሁ። የትኛውም ወንድ ሴት ላይ አምባገነን መሆን ይፈልጋል። ሁልሽም ዝቅ ዝቅ የምትዩ እጅሽ እስክንገባ ድረስ ነው እንጂ እጃችሁ ከገባን በኋላ እንደ ቤት እንስሳችሁ ስለምትቆጥሩን አርጩሜ ትቆርጡልናላችሁ። ሸሚዛችሁን ጠቅልላችሁ በቦክስ ትነርቱናላችሁ። ባትመቱን እንኳን ቅስም የሚሰብር ስድብ ትሰድቡናላችሁ። የሰገዳችሁለትን ሴትነት ታራከሱታላችሁ። ድሮም ሴት የሚል ነጠላ ዜማችሁን ትለቃላችሁ።
ከጊዜያት በኋላ ታዲያ እንዲህ ሆነ። እኔና እናቴ ቤት ውስጥ ተቀምጠናል። ያለ ወትሮዋ ያለ ልማዷ ልጄ ልጄ ማለት ጀመረች። ለነገሩ ብዙ ጊዜ ባይሆንም አልፎ አልፎ ልክ እንደ ዛሬው ቅንዘላም አይኖቿ በምርቃና ሲፈጡ፣ ውስጧ ውዝግብግብ ሲልባት፣ አእምሮዋ ብው ሲል የዋህ የምትሆነው ነገር አላት። ግን እንዲህ የምትሆነው እሷ ብቻ አይደለችም። አብዛኞቹ የማውቃቸው ነካሾች ተል ካሉ ምስኪኖች ናቸው። ሙኒት አለችኝ። ያን ጊዜ እድሜ ገና 14 15 ቢሆነኝ ነው። ስለዚህ እናቴ ላይ የመረረ ጥላቻ ስላልነበረኝ ብዙ ጊዜ ብታስከፋኝም ልክ እንደ ዛሬው ስታቆላምጠኝ ግንባሬ ሳይቀር በደስታ ጥርስ በጥርስ ይሆን ነበር። በአይኖቼ ከልቤ ፈገግ ብዬ አየኋት። ምን ባደርግልሽ ነው እስቲ ደስ የሚልሽ